ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ አጅበርትንታ ቻናል ተከታታዮች፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ኢንሻአላህ ዛሬ ስለ እሙ አይመን በረካ ታሪክ ይዤላችሁ መጥቻለሁኝ። እሙ አይመን ማናት? የት ናት? ምንድናት? የሚለውን እስኪ እናያለን በትንሹ ባጭሩ። እሙ አይመን በረካ ታሪክ ስብሓናላህ ከእናቴ በኋላ እናቴ ነሽ ረሱል ሰለላሁ ዐለይሂ ወሰለም ብለዋታል። በባሪያ ንግድ ወቅት ያች ወጣት ኢትዮጵያዊ ሴት በረካ እንዴት መካ ውስጥ ለሽያጭ እንደበቃች ባይታወቅም እንዲሁም የዘር ሐረጓ በእናቷ ማን እንደሆነች፣ በአባቷ ማን እንደሆነች ወይም ቅድመ አያቶቿ ማን እንደሆነ ባይታወቅም እሷን የመሰለ ወጣት እና ሴቶች፣ ወንዶች፣ አረቦች ሆኑ አረብ ያልሆኑ ነገር ግን ተይዘው ወደ ባሪያ ገበያ ለሽያጭ የበቁ በርካቶች ነበሩ። በመጥፎ ባሪያ ግዢ እጅ የወደቁ ባሪያ መጥፎ እድል የሚገጥመው ሲሆን አብዛኛዎቹ ጉልበታቸውን ከልክ በላይ ይበዘብዟቸዋል። ከልክ በላይም የሆነ ግፍና በደል ይይዛቸዋል። በዚህ ሁኔታ ላይ እድለኛ የሆኑት እጅግ በጣም ጥቂቶች ናቸው። ወጣት ኢትዮጵያዊት ሴት በረካ ከእድለኞቹ መካከል ስትሆን ደግና ቸር የነበረውን አብደላህ ጣሊብ ልጅ አብዱላህ የራሱ አደረጋት። ለእርሱም በእርግጥም የቤቱ ውስጥ ብቸኛ አገልጋይ ሆነች። አብደላህ አሚናን ባገባ ጊዜ በረካ ረደላሁ አንሁ ሁሉንም ጓዳዎች የምትጠብቅና የምትቆጣጠር ሆነች። እንደ በረካ ገለጻ ሁለት ጥንዶች ከተጋቡ ከ2 ሳምንት በኋላ የአብደላህ አባት ወደ ቤታቸው መጣና ከነጋዴዎች ጋር ወደ ሶሪያ እንዲሄድ ለንግድ እንዲሄድ አዘዘው። አብደላህም ትዕዛዙን ተቀብሎ ሄደ። ይህን ተከትሎ አሚና ጥልቅ አዘነች፣ በጥልቅ አዘነች፣ አለቀሰች። ምን ያልተለመደ ነገር ነው? ገና ሙሽሪት ሁኜ እጄ ላይ ያለ ሂና ሳይለቅ እንዴት ባሌ ለንግድ ወደ ሶሪያ ይሄዳል? ስትል አሚና በጣም አዘነች። አሚና በጣም አዘነች። የአብደላህ መነጠል ልብ የሚሰብር ነበር። እናታችን አሚና በጭንቀት ላይ ሆና ራሷን ሳተች። በረካ እንዲህ ትላለች። አሚና ራሷን ስታ ሳያት በጭንቀት እመቤቴ ሆይ ስል ጮኩኝ። አሚና አይኖቿን ከፈት አድርጋ እያነባች ተመለከተች። ማቃሰቷንም አምቃ በረካ ወደ አልጋ ውሰጂኝ አለች። ይህን ተከትሎ አሚና ለረጅም ጊዜ የአልጋ ቁራኛ ሆነች። ማንም አታናግርም፣ ማንንም አትመለከትም። ያ ሽማግሌ ታላቅ ሰው አብደላህ ሙጠሊብ ሲቀር። አብደላህ ተነጥሏት ከሄደ ከ2 ወር በኋላ አንድ ቀን ጧት ንጋት ላይ አሚና ጠራችኝ። ፊቷ በደስታ ይበራ ነበር። እንዲህ አለች፣ በረካ ሆይ ያልተለመደ እንግዳ የሆነ ነገር ህልም አየሁኝ። እመቤቴ ደስ የሚል ነገር ነው አልኳት። ብርሃን በሆዴ ወጥቶ በመካ ዙሪያ ያሉ ተራሮችን፣ ኮረብታዎችንና ሸለቆዎችን ሲያበራ አየሁ። ሱብሃናላህ። እመቤቴ የነፍሰ ጡርነት ስሜት ይሰማሻል እንዴ አልኳት። አዎ በረካ ነገር ግን ሌሎች ሴቶች እንደሚሰማቸው የምቾት ማጣት ስሜት አይሰማኝም አለች። ስብሓናላህ፣ መልካም ነገር ይዞ የመጣ የተባረከ ልጅ ትወልጃለሽ አልኳት። አብደላህ ከአሚና ከተለየ ጊዜ አንስቶ በሀዘንና በትካዜ ላይ ወደቀች። በረካ ረደላሁ ከጎኗ ሆና እያወራቻትና የተለያዩ ታሪኮችን እየተረከችላት ታጽናናት ነበር። አብርሃ ተብሎ የሚጠራው የየመን ገዢ ከተማውን እያጠቃ ስለነበር አብደል ሙጠሊብ ቤቱን ትታ ወደ ተራራው እንድትሰደድ ሲነግራት የበለጠ አዘነች። አሚናም በጣም ሀዘን ላይ እንደሆነችና ወደ ተራራው ለመውጣት ደካማ እንደሆነች እንዲሁም አብርሃ ወደ መካ ገብቶ ካዕባን በፍጹም እንደማያጠፋና በአላህ የተጠበቀ እንደሆነ ስትነግረው በጣም ተበሳጨባት። አሁን እንጂ የአሚና ፊት የፍርሃት ምልክት አይታይም ነበር። በረካ እንዴት ትላለች? ቀን ማታም ከጎኗ ሁኜ ሆኖም በአልጋዋ ስር ስለነበር የምተኛው እያቃሰተች ባሏን ስትጠራ እሰማታለሁ። ማቃሰቷ ይቀሰቅሰኛል። ቀሰቅሰኝ ስለነበር ተነስቼ ላጽናናት እና ላጀግናት እሞክራለሁ። ከፊሎቹ ነጋዴዎች ከሶሪያ በተመለሱ ጊዜ ቤተሰቦቻቸው በእልልታ ተቀበሏቸው። በረካ ስለ አብደላ ሁኔታ ለማወቅ ወደ አብዱል ሙጠሊብ ቤት ተደብቃ በሚስጥር ሄደች። ነገር ግን ስለ እሱ ምንም ዜና አልነበረም። ወደ አሚና ተመልሳ ሄደች። ሆኖም ግን እንዳታዝን ብዬ እንዳታዝንና እንዳትበሳጭ በማሰብ ያየችውንና የሰማችውን ነገር አልነገረቻትም። በመጨረሻ ሙሉ ነጋዴዎች ተመለሱ። አብደላህ ግን የእርሱ ጋር አልነበረም፣ ከእነሱ ጋር አልነበረም። በኋላም ላይ አብደላህ መሞት ዜና በመጣ ጊዜ በረካ ከአብደላህ ሙጠሊብ ቤት ነበረች። እንዲህ ትላለች፣ ዜናውን ስሰማ ጮኩኝ። ከዛ በኋላ ምን እንዳደረግኩ አላውቅም። የጮኩ ወደ አሚና ቤት ሄድኩ። አብደላህ ተወዳጅ የነበረ ለረጅም ጊዜ የጠበቅነውን መልከ መልካም የመካ ወጣት በቁረይሾች ኩራት ነበር። የቁረይሾች ኩራት ነበር። አሚና ይህንን አሳማሚ ዜና ስትሰማ ራሷን ሳተች። እኔም በመኖርና በመሞት አፋፍ መካከል ሁና ያለው የአልጋዋ ላይ ጎን ሁኜ አስታመምኳት። እኔ ብቻ ስቀር የአሚና ቤት ማንም አልነበረም። ኢንሻአላህ ቀጣይ ክፍል 2 ይቀጥላል። ለቻናል አዲስ የሆናችሁ subscribe፣ comment እያደረጋችሁ ያላችሁን አስተያየት ብርታቴን ከእናንተ ነው የማገኘው። ወሰላሙ አለይኩም።